በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም አስራት ያደራ ልጆች፣ ጻድቃን፣ ቅዱሳን፣ የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም፣ ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት ርዕስ የሚሆነን የምስጋና ንጉሥ እርሱ ማን ነው በሚል ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ አዋርዶ ብዙ ተአምራትን ብዙ ደግሞ ነገሮችን ባሳየበት በመዋዕለ ሥጋዌ ወይም ደግሞ በዚህ በስጋዌ ትምህርቱ ላይ ስንመለከት እርሱ ንጉስነቱን እርሱ አምላክነቱን በብዙ አሳይቶ ብዙዎች ደግሞ ተቀብለዋል፣ ብዙዎች ደግሞ አይሆንም ብለዋል፣ ብዙዎች ደግሞ አንገራግረው በመሃል ቀርቷል። ስለዚህ እኛ ደግሞ እስቲ እንጠይቅ፣ የምስጋና ንጉስ እርሱ ደግሞ ማን ነው የሚለውን ለመመለስ እንሞክራለን። ምስጢሩን ጥበቡን ገልጾ እንዲያስተምረን እንዲመክረን የአባቶቻችን አምላክ የልዑል እግዚአብሔር መልካም ፈቃድ ይሁንልን። የምስጋና ንጉስ እርሱ ደግሞ ማን ነው ለሚለው ነገር ስንመለከት ቅዱስ ቤተክርስቲያናችን በዚህ በአብይ ጾም የመጨረሻው ከትንሣኤ በፊት ያለው ሰንበትን ሆሳዕና ብላ ትጠራለች። ይህ ሆሳዕና ተብሎ የሚጠራው በዕብራይስጥ ኦሼህና ብለው የሚሉት ወይም ደግሞ አድን፣ ባርክ፣ ደግሞ እባክህን አሁን አቅና፣ እባክህን ደግሞ አሁን መድኃኒት ሁን፣ እባክህን አሁኑኑ ድህነትን አድርግ የሚል አይነት ትርጓሜን በውስጡ የሚይዝ አይነት ቃል ነው። እንግዲህ ይህንን ስናስብ በልዩ ስርዓት ቅድስት ቤተክርስቲያን ቅዳሴዋን እንኳን የምትጀምረው እንደ ድሮ ከቤተልሔም ወደ መቅደሱ በምስራቅ በር በመግባት አይደለም። በምዕራብ በር በኩል በመግባት መስዋዕቱን ይዘው ካህናቱ በዛ ይገባሉ። ካህኑ በውስጥ ሆነው ዲያቆኑ ደግሞ በአፋ ሆነው አርኅው ኆኃተ መኳንንተ፣ መኳንንት ደጆቻችሁን ክፈቱ ብሎ ያሳስባል። ይህን ሲል ደግሞ ካህኑ ከውስጥ ሆነው መኑ ውእቱ ዝንቱ ንጉሠ ስብሐት፣ ማን ነው ይህ የምስጋና ንጉሥ ብለው ደግሞ ይጠይቁታል። እርሱም ደግሞ በመቀበል ዳግም እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ ይህ የምስጋና ንጉሥ፣ ይህ የምስጋና ጌታ እርሱ እግዚአብሔር ነው እያለ ይመልሳል። ከዛ ካህኑ ደግሞ ይህንን ከተቀበሉ በኋላ ምን ይላሉ? ይባ ንጉሠ ስብሐት፣ ይባ አምላከ ምሕረት እያሉ ካህኑ ደግሞ ይቀበላሉ። በእውነት ይሄ የምህረት አምላክ፣ ይሄ በእውነት ይህ የምስጋና አምላክ ይግባ እያሉ ካህኑ ከውስጥ ሆነው ደግሞ ይቀበላሉ ማለት ነው። ከዛም በኋላ ስርዓተ ቅዳሴ ይቀጥላል። እንግዲህ በዚህ የሚጀመረው ይህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ደጋግሞ የሚያንኳኳውን በር ከፍተን የምናስገባበት ለምስጋና ለምህረት የሚሆነው አምላክ ወደ ሕይወታችን እንዲዘልቅ የምናሳስብበትን ጊዜ ደግሞ ከተመለከትን በኋላ ቅዳሴ ስርዓተ ቅዳሴውም ደግሞ ይቀጥላል። ከዛም በኋላ ስርዓቶቹ እየቀጠሉ ሆሳዕና የሚታሰብበት ነገር ይሆናል። እንግዲህ ይህ ነገር ከየት ነው የተነሳው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ደቀ መዛሙርቱን ልኳቸው ሂዱና በዛ የታሰረችውን አህያና ውርንጭላይቱን ይዛችሁ ወደ እኔ ኑ፣ በዛም ደግሞ ይህንን ማን ይፈልገዋል? ማንስ ደግሞ አዟችሁ ነው ቢሏችሁ ጌታቸው ይፈልጋቸዋል በሏቸው ብሎ ልኳቸው በኋላም ደግሞ በዛ ሄደው እነዚህን ሁለት ነገሮች አህያይቱንና ውርንጭላይቱን ይዘው እንደመጡ መጽሐፍ ቅዱሳችን በተለያዩ የወንጌል ክፍላችን ላይ ይነግረናል። እንደዚሁም ደግሞ በትንቢተ ዘካርያስ ላይም እንደተቀመጠልን አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና ዳኝ ነው፣ ትሑትም ሆኖ በአህያም በውርንጭላይቱም ላይ ተቀምጦ ወደ አንቺ ይመጣል ብሎ እንደተናገረ ኢየሩሳሌም ሐሴትን ደስታን የምታገኝበት ነገር እንደተፈጸመ ሂዱና ደግሞ ይዛችሁኑ በተባለችው አህያ ሂዱና ይዛችሁኑ በተባለው ውርንጭላ ደግሞ ላይ ተቀምጦ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን ሰብኳል፣ መልካም ነገርን አድርጓል። እንግዲህ ይህንን ስንል በውስጡ የምናገኘው አህያ የሚባል ነገር፣ ዘንባባ አለ፣ ልብስ አለ፣ የተማከሩት ሊቀ ካህናት ጸሐፍትም ደግሞ አሉ። እነዚህ ነገሮች ምንን የሚመስሉ ናቸው? ምን ነው ደግሞ የሚያስተምሩት የሚለውን ለማየት እንሞክር። ቀደም ብለን ከአህያይቱና ከውርንጭላይቱ ላይ ቀድመን ስንጀምር እንግዲህ በኦሪት የነበሩ ነቢያት የነበራቸው ልምድ ነበር። ጊዜው የጦርነት ከሆነ፣ ጊዜው ደግሞ ሰላም ያጣ ከሆነ በፈረስ ላይ ሆነው ጦርን ታጥቀው ዝናር ታጥቀው እንደዚሁም ደግሞ ጦርን ይዘው ይታዩ ነበር። ስለዚህ ይህ ጊዜ ከሆነ ነቢያቱ እንደዚህ ከታዩ የጸብ ወይም ደግሞ የጦርነት ጊዜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የታየው በምን ነበር? በአህያ ነበር። ስለዚህ በአህያይቱ ላይ ግን ደግሞ ከታዩ ወይም ደግሞ በዚች አንገቷን በምትደፋ ቢገርፏት ቢመቷትም ደግሞ እጅግ ፍትልክ ብላ እንደሌላው በማትሄደው በአህያይቱ ላይ ደግሞ ተቀምጦ ነበር የመጣው። ይህች አህያይቱ ምሳሌ ወይም ነቢያት በዚህ ላይ ከተቀመጡ ምንድነው? ይህ ዘመን የሰላም ነው፣ ይህ ዘመን የመስጠት ነው፣ ይህ ሰላም የደህንነት ነው፣ የድህነት ዘመን ነው የሚለውን ትርጓሜ ይሰጣል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሊያሳይ በዚህች በአህያይቱ ላይ ተቀምጦ ወደዚህ መጣ ማለት ነው። ስለዚህ የመጀመሪያው ነገር አህያይቱን የተጠቀመበት ምክንያት ይህንን በማሳየት ነው ማለት ነው። ስለዚህ አህያይቱ ላይ ተቀምጦ ወደዚህ ቦታ ላይ መጣ። በሁለተኛነት ደግሞ አህያ ባህሪዋን ስንመለከት እጅግ የተናቀች እንስሳ ናት። ዝቅ ያለች እንስሳ ናት። ቢመቷት፣ ቢገርፏት፣ ቢደበድቧት መሪዋን ወይም ደግሞ ጌታዋን ንቃ ተማታ እንኳን አትሄድም። ስትመታ ሂጂ እንደተባለች እንዳወሯት ያህል ተሰምቷት ነው የምትሄደው። ልክ እንደዚሁ ትህትናን የምታሳይ ናት፣ ወይም አንገትን የደፋች ናት አህያ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትህትና ባለበት፣ ጥበብ ባለበት፣ ራስን ዝቅ ማድረግ ባለበት ነገር ላይ ሁሉ እንደሚያድር የተማርንበትም ነው። ስለዚህ ይህቺ ትህትናን በምትመስል አህያ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀምጦ ሄዷል። በዚህች ውርንጭላይቱ ላይ ተቀምጦ ሄዷል። ስለዚህ ትህትና ባላቸው በሁሉ ላይ የሚያድር የሚያርፍ አምላክ መሆኑን የምናስብበት ነው ማለት ነው። ስለዚህ የመጀመሪያው ነገር ተመራጭ ያደረጋቸው ነገር ደግሞ ይህም ነበር ማለት ነው። ሁለተኛይቱ ደግሞ አህያይቱን ስንመለከት ጭነት በዝቶባታል። ውርንጭላይቱን ደግሞ ስንመለከት ጭነት አልበዛባትም። ስለዚህ ለሸክም አዲስ የሆነና አዲስ ያልሆነ ሁለት ነገር አለ ማለት ነው። እንግዲህ ሸክም የበዛባት በሕገ ኦሪት ወይም ደግሞ የእስራኤል ዘስጋን ሕግ የምታውቅ፣ ሸክም ያለባት፣ ኃጢአት ያለባት፣ በደል ያለባት፣ ደግሞ የምትሸከመው ነገር የበዛባትን ሰው ትመስላለች። እንደዚሁም ደግሞ ሸክም የሌለባት ውርንጭላይቱ ደግሞ ሸክም ያልበዛባቸው፣ ገና ሕግን ያልተማሩትን፣ ገና ደግሞ ይህ ክፉ ነው ይህ ደግ ነው የሚለውን በአግባቡ ደግሞ መለየት ያቃታቸውንም እንደዚሁ የሚያሳይ ወይም ደግሞ አሕዛብንና ሕዝቡን የሚያሳዩ ናቸው ማለት ነው እነዚህ አህያና ውርንጭላይቱ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእነዚህ በሁለቱም ላይ አሕዛቡን ከሕዝቡ አንድ እንዳደረገ፣ በድህነት በምህረት እንደጎበኘ ሁሉ ልክ እንደዚሁ በሁሉ ላይ የሚያድር አምላክ ነው። ግን የእነርሱን መምጣት ከታሰሩበት መፈታትን ይፈልጋል ማለት ነው። ስለዚህ በእንደዚህ በመሰሉ የተለያዩ ምክንያቶች ይህቺ አህያ ተመርጣ ተገኝታለች። ስለዚህ በትህትና ዝቅ ስላሉ፣ ሃይማኖታቸውን ስለጠበቁ፣ ራሳቸውን ለእግዚአብሔር አስተላልፈው ስለሰጡ እግዚአብሔር በእነርሱ ላይ እንደሚያድር የምናስብበት ነው ማለት ነው። ስለዚህ ይህ እንዲሆን ግን አንድ ነገር ያስፈልጋል። ሁለቱን ደቀ መዛሙርት ሲልካቸው ምን ብሏቸዋል? ሂዱና እዛ የታሰሩትን ሁለት አህያና ውርንጭላይቱን ይዛችሁልኝ ኑ። በዛ ቢጠይቋችሁ ማን ፈልጓቸው ነው ቢሏችሁ ጌቶች ፈለጓቸው፣ ጌታቸው ፈለጋቸው ብላችሁ ንገሩ ብሎ ነግሯቸው ነበር። ስለዚህ አሁን ይህ ትልቁ ነገር ምንድን ነው? ሐዋርያት ስልጣነ ክህነትን የያዙ ካህናት ናቸው፣ መምህራን ናቸው። ስለዚህ በዛ ደግሞ የታሰሩ አህዮች አሉ። ሁላችን በኃጢአት በክፋት በበደል ታስረናል። ስለዚህ ከዛም ቦታ ደግሞ መጥተው የሚፈቱን ካህናት አባቶቻችን አምጧቸው ወደን የሚላቸው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አለ። ስለዚህ ካህናት አባቶቻችን ፈተው ወደ መልካሙ መንገድ እንደሚመሩንም ምሳሌውን ሲያስቀምጥልን ነው። ልክ እንደዚሁ ከዛ ከመሩን በኋላ በትህትና እንዳያይቱ አንገታቸውን የደፉትን፣ በትህትና ሸክም እንደበዛባቸው ሸክማቸው እንዲያወርድላቸው የጠየቁትን፣ ደግሞ ሸክም ያልበዛባቸው ግን ደግሞ ጥበብን የተመኙትን፣ መልካሙን ሸክም መሸከም የፈለጉትን ደግሞ እግዚአብሔር እንደሚያከብራቸው እንደዚሁ የሚታሰብበት ነው። ስለዚህ ሂዱና ፈታችሁ ይዛችሁ ኑ ብሎ ሰደዳቸው ማለት ነው። ሁለቱን ደቀ መዛሙርት ሂዱና በዛ የታሰሩትን አህያና ውርንጭላ ፈታችሁ ወደዚህ ይዛችሁ ኑ አለ። ሁላችን ከታሰርንበት የኃጢአት ማሰሪያ ፈተው ወደ እግዚአብሔር የሚያቀርቡንን ካህናት የመሰሉ እነዚህ ሐዋርያት፣ ደግሞ በኃጢአት የታሰርንን የመሰሉ እነዚህ ታስረው የሚገኙ ውርንጭላና አህያን የምንመለከትበት፣ እነዚህ እንስሳት የታሰሩት ተሰርቀው ነበር። እኛም ልባችን በኃጢአት በክፋት በበደል በሰይጣን በዲያብሎስ ሐሳብ ተሰርቆ ካለበት እነዚህ አባቶቻችን ወደ መልካሙ አባት ወደ መልካሙ ጌታ መልሰው ይሰዱናል። ሂዱና አምጧቸው ብለው እንደታዘዙ ሄደውም ደግሞ ያመጡናል። ስለዚህ ይህንን ከተደረገ በኋላ በልብ መሙላት በልብ መደንደን መቀመጥ ሳይሆን የሚገባን ልባችንን የኃጢአት ልባችንን አፍርሰን የኃጢአት ግንቡን ንደን ወደ ክርስቶስ ልንቀርብ ነው። ስለዚህ አህያይቱና ውርንጭላይቱ ይህንን ይመስላሉ። ጭነት የበዛባት ጭነትም ያልበዛባት፣ በእነዚህ በሁለቱም ላይ ተቀምጦ ቤተ መቅደሱን እንደዞረ ዑደት እንዳደረገም ደግሞ ይነግረናል። ስለዚህ ይህ እጅግ የሚገርም ነው። በእውነት ዘባነ ኪሩቤልን የሚችል፣ ዘባነ ኪሩቤልን የለመደ አምላክ ዘባነ ኪሩቤል ላይ ሲቀመጥ እንኳን እነዚህ ኪሩብና ሱራፌል የሚቀጠቀጡለት የሚጨነቁለት አምላክ በአህያ ጀርባ ላይ ተቀመጠ። ስለ እኔና ስለ እናንተ ሲል ምስጢሩን ጥበቡን ሊገልጽ በዚህ ቦታ ላይ ተገኘ። እኛስ ታዲያ ካለንበት ክብር፣ ካለንበት ሹመት፣ ካለንበት የምድር ኃጢአት ተመልሰን ወደ ክርስቶስ መመለስ ይከብደናል። እርሱ ከተቀደሰው እጅግ ከከበረው ከፍ ከፍ ካለው መንበሩ ላይ ተስቦ ስለ እኛ በፍቅር በአህያ ጀርባ ላይ ተቀመጠ።
እኛ ግን በኃጢአት በክፋት ተስበን ከክርስቶስ ክብር ላይ ወረድን። ቆም ብለን ልናስብ የሚገባን ትልቅ ነገር ነው ማለት ነው። ስለዚህ ይህንን ሆሳዕና ስናስብ ይህንን ነገር በልባችን እናነሳለን። ሁለተኛ ደግሞ ልብሳቸውንም ሲያነጥፉለት ነበር ይላል። ዘንባባን ልብሳቸውንም ደግሞ እያነጠፉለት ነበር ይላል። ልብሳቸውን ስለምን አነጠፉለት? ልብስ ማውለቅስ የምን ምልክት ነው ደግሞ ብንል በኦሪት ስርዓት ላይ ስንመለከት የዘንባባና የልብስ ስርዓቶች አሏቸው። የዘንባባና የልብስ ስርዓቶች አላቸው። እንግዲህ ልብሳቸውን እያወለቁ ለምን አደረጉ ቢባል ልብስ እንደምናውቀው ገመናን የሚሸፍን ነው። ኃጢአትን፣ በደልን ወይም ደግሞ ክፋትን የሚሸፍን ደግሞ እግዚአብሔር የሚሸፍን ደግሞ ኢየሱስ ክርስቶስ እነርሱ ጋር ተገኝቷል ማለት ነው። ስለዚህ ገመናን የሚሸፍኑበትን፣ ቁስል ቢኖርባቸው ሰውነታቸው ላይ የሚሸፍኑበትን፣ ደግሞ የሆነ ሕመም ቢኖርባቸው ሸፍነውት ከሰው እኩል ሆነው የሚቆሙበት ነገር ቢኖር አንዱ ልብስ ነው። እንደዚሁም ደግሞ ኢየሱስ ክርስቶስ የቆሰለውን ማንነታችንን ሸፍኖ ከሌላው እኩል የሌለውን ማንነታችንን ደግሞ ሞልቶ ከሌላው በበለጠ የሚያቆም አምላክ ነው ሲሉ ወይም ደግሞ ለእርሱም ደግሞ እንገዛለን ሲሉ ልብሳቸውን እያወለቁ ያነጠፉለት ነበር ማለት ነው። እንደዚሁም ልብስ ደግሞ የክብር ምሳሌ ነው። የልብስ መጠን ራሱ የሀብታም የድሃ ተብሎ ሊገለጽበት የሚችል የነገስታቱ ልብስ የሚባል የቤተ ክርስቲያን ልብስ እየተባለ ክብርን እንኳን የሚገልጽም ነው። ስለዚህ ክብራችን አንተ ነህ፣ ክብራችን ጌታችን አንተ ነህ፣ ጥበብን የምትሰጠን መልካም ነገርን የምትለግሰንን እያሉ ልብሳቸውንም እያወለቁ እንደዚሁ ወደ እርሱ ደግሞ አነጠፉ። እንደዚሁም በእነሱ በከፍታው በኦሪት ስርዓት ላይም ደግሞ ስንመለከት እንደዚህ ሲያደርጉ እጅግ ላከበሩት ሊገዙለት ለወደዱት ንጉስ ነው እንዲህ የሚያወልቁት እንደዚህ የሚያነጥፉት። ስለዚህ ሁላችን ገበናችንን የሚሸፍንልን መልካም ነገርን ሁሉ የሚሰጠን ጥበብንም ደግሞ የሚያላብሰን አምላክ እግዚአብሔር ክብራችን የሆነ እርሱ ኢየሱስ ክርስቶስ በመካከላችን ተገኝቷል። ስለ ክብር ሳናስብ ስለ መልካም ነገሩን ወይም ደግሞ ስለ ዓለም መልካምነት ሳናወጣ ሳናወርድ የክርስቶስን መልካምነት ልናስብ በጥበብ ልንቀመጥ ይገባል ሲሉ ልብሳቸውንም እንዲሁ ደግሞ እያነጠፉ ተቀበሉት ማለት ነው። ስለዚህ እነዚህ ሰዎች ትልቅ ነገርን ያስተምሩናል። በዚህ ብቻ አላበቁም። ልብስ የሌላቸው ዘንባባ ቅንጣፊን እያነሱ ያነጥፉ ነበር። የዘንባባውን ነገር ስናስብ በመጽሐፍ ቅዱሳችን ላይ በኦሪት ላይ በብዙ መልኩ ልናገኘው እንችላለን። አብርሃም ይስሐቅን ሲወልድ፣ ይስሐቅ ያዕቆብን ደግሞ ሲወልድ ምስጋና ሊያቀርቡ በመስዋዕቱ መሰዊያ ዙሪያ ዘንባባን ይዘው ይዞሩ ነበረ። እንደዚሁም ደግሞ ዮዲትን ስናስብ ሆሎፎርኒስ የሚባለውን ሰው እጅግ እንዲገልላቸው ወይም ደግሞ የማይፈልጉትም ስለነበር ያንን ስላደረገች ያንን ነገር ስለፈጸመችላቸው እርሷን አንድም እንገዛልሻለን ሲሉ አንድም ደግሞ ላደረገችው ነገር ሲያመሰግኑ ዘንባባን ይዘውላት እንደመጡ በኦሪት ላይ እንመለከታለን። ስለዚህ ይህ ልምዳቸው ነበር። በኦሪት አንድን መሪ አንድን ንጉስ ሲያመሰግኑ ወይም ደግሞ የሆነ ነገር ሲደረግላቸው አንድ እንደ ደስታ መግለጫቸው አድርገው ዘንባባን ይዛሉ። ሁለተኛ ደግሞ ዘንባባን ይዘው እያነጠፉ ከተቀበሉ፣ ዘንባባን ይዘው ከተቀበሉ ያንን ንጉስ ያንን መሪ እንገዛልሃለን፣ በአንተ ስር እንሆናለን የሚለውንም መልስ እየመለሱ ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን የወደዱት የፈቀዱት እንገዛልሃለን በስርህም ደግሞ እንሆናለን ብለው ዘንባባቸውን እያነጠፉ ክርስቶስን ተቀበሉት ማለት ነው። ስለዚህ ይህንን ነገር በደንብ እንድናስብ እግዚአብሔር አምላክ በጥበብ በሞገስ ወደ ሕይወታችን ሲመጣ ሁሉ ነገር ያለንን ሰጥተን እንድንቀበል በትልቁ ያሳስቡናል፣ ይነግሩናል። ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር፣ ለዳዊት ልጅ መድኃኒት መባል ይገባዋል። በእውነት ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ደግሞ ብሩክ ነው እያሉ እግዚአብሔርን ተቀበሉ። ብሩክ ነው እያሉ ደግሞ ከእግዚአብሔር የተላከውን ክርስቶስን ደግሞ እንደዚሁ ተቀበሉ። አቤቱ እባክህን አድነን አሉ። አቤቱ እባክህን አሁን አቅና እያሉ ደግሞ ለመኑ፣ ጠየቁ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ልቦናችን ሲመጣ ወደ እኛ ሲገኝ ልክ እንደዚሁ ልንጠይቅና እግዚአብሔርን ልናስብ ይገባል ማለት ነው። ስለዚህ ዘንባባውንም እያነጠፉ ጌታችን መድኃኒታችን ኢየሱስ ክርስቶስን ተቀበሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ከሄደ በኋላ ቤተ መቅደሱን ደግሞ አነጻ። በሽንገላ ከንፈር የቆሙትን በሳቅ በፈዛዛ የቆሙትን ሁሉ ይህ የጥበብ ቤት ነው፣ ይህ የገበያ ቦታ አይደለም እያለ ቤተ መቅደሱን ያነጻበት ቤተ መቅደሱን የተመለከተበትም ጊዜን በዚህ በሆሳዕና ላይ እናስባለን ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አነጸው፣ ደግሞ ለየው፣ ደግሞ ማከበረው፣ ደግሞ ወደ ቀደመ ክብሩም ደግሞ ሰራው የሚለውን ቃልም እንደዚሁ ያደረገበትም ጊዜ ነው ማለት ነው። ስለዚህ እርሱ ያነጸውን፣ እርሱ የለየውን፣ እርሱ ያከበረውን ደግሞ ወደ ቀደመ ክብሩ ለየው። ምናልባት አንዳንዶች ሊቀ ካህናት፣ ምናልባት አንዳንዶች ጸሐፍት ከክብሩ አውርደው አስመልክተውት ነበር። ከክብሩ አውርደው ጥበብ አርቀው ቤተ መቅደሱን ለዓለማዊ ተግባር ይፈልጉት ነበር። ነገር ግን እርሱ ቤቱን ማጽዳት ልማዱ ነውና መልካም የሆነው ነገር እንዲሆን አደረገ። ለዚህም ነው እውሮችን እንደሚያድናቸው አንካሶችንም ደግሞ ቀጥ ብለው እንዲራመዱ እንደሚያደርግ በዚህ በማቴዎስ ወንጌል ላይ በቤተ መቅደስም እውሮችንና አንካሶችን ወደ እርሱ መጡ አዳናቸውም ብሎ እንደተቀመጠ በዚያች በተቀደሰች ቤተ መቅደስ ውስጥ ይህንን ነገር የሚደረግበት ይህም ደግሞ ሆነ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥበብን ያስተማረበት ቦታ ነው። ብዙዎች ሊቀ ካህናት፣ ብዙዎች ጸሐፍት የቤተ ክርስቲያን ድምፅ ሲወጣ፣ የቤተ ክርስቲያን ነገር ሲነገር፣ ቅዳሴው ሲቀደስ ላይሰሙ ወይም ደግሞ መስማትን ላይወዱ ይችላሉ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ከሕፃናቱ የሚወጣው ድምፅ እናንተ ገረማችሁ፣ እነዚህ ሕፃናት ዝም ቢሉ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አንደበት ለሌላቸው ድንጋዮች ሁሉ ሰጥቶ ምስጋናን ሲያወጣ ገና ትመለከታላችሁ፣ እነርሱም ደግሞ ያመሰግናሉ ይላቸዋል። ስለዚህ እኛ በእኛ አቅም የምንመልሰው አቅም ባይኖረን እርሱ ክርስቶስ ስለ እርሱ የሚቀርበውን ስብሐተ እግዚአብሔርን የናቁትን እነርሱን እርሱ ራሱ ይጠይቃቸዋል ማለት ነው። ስለዚህ ይህንን ትልቅ ትምህርት የተማርንበት ነው። ከሕፃናቱ አንደበት እግዚአብሔር አምላክ ምስጋናን እንደሚያዘጋጅ የተናገረበትም ጊዜ ነው ማለት ነው። በዚህ በዳዊት መዝሙር ላይ እምአፈ ደቂቅ ወሕፃናት ተብሎ ወይም በዚህ ዕለት የሚሰበከው ምስባክ ላይ ሕፃናቱ የሚዘጋጀውን ያንን መልካም ቃል፣ ከሕፃናቱ የሚዘጋጀውን ያንን መልካም ነገር ሲናገር በእውነት ዲያቆኑ በዚህ ቀን ላይ የሚያዜምልን ወይም ደግሞ በዜማ የሚያሰማን አንድ ድምፅ አለ። እንዲህም ይለናል።
እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ።
ስለዚህ እምአፈ ደቂቅ ወሕፃናት፣ ከነዚህ ከሕፃናት ጡትን ገና ከሚጠቡ፣ ገና ከእናታቸው ወተት የሚመኙ እነዚህ ሕፃናት ለክርስቶስ ምስጋናን አዘጋጁ፣ ምስጋናን አቀረቡ የሚለውንም ቃል እንሰማለን። ስለዚህ የሚያጉረመርሙት የሚስቁትን ደግሞ አንድ ነገር አድርጓቸው ነበር፣ ትቷቸው ሄደ። ብዙ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ትቷቸው የሚሄድበት ብዙ ገጠመኞች ነበሩ። እርሱን ያልፈለጉበት፣ እርሱን ያላወጡበት፣ እርሱን ያላወረዱበት፣ እርሱን ደግሞ ከፍ ዝቅ ያላደረጉበት ብዙ አጋጣሚዎች ነበሩ። ብዙ ነገሮችም ነበሩ። ያላረጉበትም ነገር አልነበረም። ግን እርሱ ትቷቸው ይሄድ ነበር። ስለዚህ ልክ እንደዚሁ እግዚአብሔር አምላክ ብዙ ጊዜ ልቦናችንን አንኳኩቷል። ብዙ ጊዜ ልባችንን አንኳኩቷል። ነገር ግን እጅግ በጣም ቢያንኳኳም ድምፁን በደንብ ቢያሰማ እየሰማን ዝም ካለን ትቶን እንዳይሄድ ልንፈራ ይገባል። ያኔ ግን የሚመለሰው ለፍርድ ይሆናል። ያኔ ግን የሚመለሰው ዳግም ሊያንኳኳ አይደለም፣ ለፍርድ ጊዜ ነው። ስለዚህ ያ በር ሲንኳኳ የማንከፍት ከሆነ በቤተ መቅደስ ቆመው ሲስቁና ሲያላግጡ የነበሩትን ሊቀ ካህናትና ጸሐፍትን ትቷቸው እንደሄደው እንደዚሁ ትቶን ይሄዳል። ለፍርዱ ቀን ግን ዳግም ይመለሳል። ያኔ ምንም የምናስተካክለው ነገር አይኖርም። ያኔ ምንም የምናደርገው ነገር አይሆንም። ሁሉ ነገር አልፏል፣ ጊዜውም ደግሞ ሄዷል። ስለዚህ ከአሁኑ ልናስተካክለውና ልንሰራው የሚገባን ነገር ነው ማለት ነው። ትቷቸው ወደ ሌላ ከተማ፣ ወደ ሌላው ደግሞ ወደ ቢታንያም ደግሞ ወረደ ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ያጠፉትን ትቷቸው ይሄዳል። እግዚአብሔር አምላክ አልፈልጋችሁም፣ ቤቴን ዝቅ አድርጋችኋል፣ ቤቴን ደግሞ አሳድፋችኋል ብሎ ወዲያው ጥፍት አላደረጋቸውም። ቀድሞ ግን ትቷቸው ሄደ። በፍርዱ ጊዜ ላይ ደግሞ ዳግም የሚመለስባቸው ስለሆነ፣ ስለዚህ አሁን ላይ ያበጠው ልባችን፣ አሁን ላይ አልወርድ ያለው ልባችንን ቆም ብለን ልንመለከተው ይገባል። ስለዚህ በአጠቃላይ በዚህ በሆሳዕና ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት ያመሰግናሉ የተባሉት አመሰገኑት፣ እንዴትስ ደግሞ ይዘምራሉ የተባሉት ዘመሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ በተገኘ ጊዜ ቤተ መቅደሱን አጠራ፣ ቤተ መቅደሱን ከፍ አደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱና በውርንጭላይቱ ላይ በመሆን ትህትናን፣ መልካምነትን፣ የሰላም ጊዜን መሰከረ። ስለዚህ ይህ ሁሉ የሚደረግበት፣ ይህ ሁሉ ጥበብ የሚገለጽበት ቤተ መቅደስ፣ ቤተ መቅደስ ይህቺ ቤተ ክርስቲያን ከበረች፣ ከፍ ከፍም አለች ማለት ነው። ስለዚህ በዚህ በሆሳዕና ላይ ይህንን እንመለከታለን። በእውነት ብዙዎች ልብሳቸውን እያወለቁ አነጠፉ። ብዙዎች የዘንባባ ቅንጣፌን ለክርስቶስ አቀረቡ። እኛ ሕይወታችንን መልሰን ለክርስቶስ ያለንን ሁሉ የምንሰጥበት፣ ልብሶቻችንን የምናነጥፍበት፣ ዘንባባዎችን የምናቀርብበት፣ የሰላሙን ንጉሥ የምናመሰግንበት፣ እንደነ አብርሃም እንደነ ይስሐቅ በደስታ የምንቆምበት ጊዜ ይገባልና ወይም ደግሞ እርሱም ደግሞ ዘመን ልናከብረውና ልንጠራው ይገባል። እባክህን አድን፣ እባክህንም ደግሞ አሁን አቅና የምንልበትም ዘመን ሊፈጸም ይገባልና ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ድህነትን ጥበብን ሊሰጠን ይወዳልና ሁላችን ልንመለስ ወደ እርሱ ቤትም ደግሞ ልንገኝ ይገባል። እኔ ባጎደልኩት ጻድቃን፣ ቅዱሳን፣ ሰማዕታት፣ ንጹሐን ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።